የሕዝብ ተወካዮች ምክር ቤት ለሰብአዊ መብት ኮሚሽን ምክትል ኮሚሽነርና ሌሎች የዘርፍ ኮሚሽኖች የቀረቡለትን ሹመቶች አጽድቋል። ምክር ቤቱ የስድስተኛ ዓመት የስራ ዘመን ሶስተኛ ልዩ ስብሰባውን ባካሄደበት ወቅት ነው ወይዘሮ ራኬብ መሰለን የኢትዮጵያ ሰብአዊ መብት ኮሚሽን ምክትል ዋና ኮሚሽነር አድርጎ የሾመው። እንዲሁም ወይዘሮ መስከረም ገስጥን የሴቶችና ሕጻናት መብቶች ጉዳዮች ኮሚሽነር አድርጎ ሲሾም፣ ወይዘሪት እርግበ ገብረ ሐዋርያን ደግሞ የአካል ጉዳተኞችና አረጋውያን መብቶች ጉዳዮች ኮሚሽነር አድርጎ ሹሟል። በተጨማሪም ዶክተር አብዲ ጂብሪል የሲቪልና ፖለቲካ መብቶች ጉዳዮች ኮሚሽነር ሆነው ተሹመዋል። በሌላ ዜና ደግሞ የኢትዮጵያ ብሔራዊ ምርጫ ቦርድ ትላንት አመሻሽ ላይ በሰጠው ጋዜጣዊ መግለጫ ስድስተኛው ሀገራዊ ምርጫ የተካሄደባቸው አብዛኞቹ የምርጫ ክልሎች ከየምርጫ ጣቢያዎቻቸው ጊዜያዊ ውጤት እየደረሳቸው እንደሚገኝ አስታውቋል። ቦርዱ እንዳለው ምርጫው አንድ ቀን ዘግይቶ ከተካሄደባቸው ክልሎች ውጭ ያሉት የምርጫ ጣቢያዎች ወደ ምርጫ ክልላቸው ውጤቱን ሪፖርት በማድረግ ላይ መሆናቸውን ጠቅሶ፣ የምርጫ ክልሎች ደግሞ የደረሰባቸውን ጊዜያዊ ውጤት በ5 ቀናት ውስጥ አዳምረው ጊዜያዊውን ድምር ውጤት ለሕዝብ ማሳወቅ ይጠበቅባቸዋል ተብሏል። በሌላ በኩል በአንዳንድ የምርጫ ጣቢያዎች ላይ በተከሰቱ ስህተቶች ሳቢያ ኳራንቲን የተደረጉ ወይም ወደ ውጤት ቋት የማይገቡ ጣቢያዎች መኖራቸውን የገለጹት የቦርዱ ሰብሳቢ ብርቱካን ሚደቅሳ፣ ይህም በአዲስ አበባ የሚገኙ ሁለት የምርጫ ጣቢያዎችን ጨምሮ በአንዳንድ የክልሎችም መሰል ሁኔታ መኖሩን አስታውቀዋል። ሰብሳቢዋ አያይዘው ቆጠራውና ጊዜያዊ ውጤቱ በተያያዘው እቅድ መሰረት የሚከናወን ከሆነ አጠቃላይ ውጤቱን ሰኔ 25 2013 ዓ.ም ወይም በአውሮፓውያኑ ጁላይ 1 2021 ላይ ይፋ ለማድረግ ቦርዱ አቅዶ እየሰራ እንደሚገኝ አስታውቀዋል። በአዲስ አበባ በ2013 በጀት ዓመት በበጋ በጎ ፈቃድ መርሃ ግብር ወጪ ሊሆን ይችል የነበረ ከ870 ሚሊዮን ብር በላይ ማዳን መቻሉ ተነገረ። ይህ የተነገረው በጎ ፈቃደኝነት ለመደጋገፍና መግባባት በሚል መሪ ቃል በዛሬው ዕለት በይፋ በተጀመረው የክረምት የበጎ ፈቃድ አገልግሎት ማስጀመሪያ መርሃ ግብር ላይ ሲሆን፣ እንደ በጋው ሁሉ በዘንድሮ የክረምት በጎ ፈቃድ አገልግሎት የ43 የአቅመ ደካሞችን ቤት ለማደስና 100 ሕፃናትን በጉዲፈቻ ወስዶ በማሳደግ ለመጀመር መታቀዱ ተነግሯል። በተጨማሪም ወጣት በጎ ፈቃደኞች ለ1 ሚሊዮን በላይ ዜጎች በሕክምና ተቋማት፣ በመንገድ ትራፊክ አገልግሎት አቅመ ደካሞችን በማገዝና የቤት እድሳት በማድረግ፣ በደም ልገሳ፣ በትምህርትና ስልጠና እንዲሁም በሌሎችም ማህበራዊ አገልግሎቶች አገልግሎት ይሰጣሉ መባሉንም ሰምተናል። ከዚህ ባለፈም በርካታ ቤተሰቦችን የቤተሰብ ትስስር በማድረግ ዘላቂነት ያለው ድጋፍ ለማድረግ መታቀዱን የተገለጸው። ወደ ቀጣዩ ዘገባ ስናልፍ በካናዳ ማኒቶባ ግዛት ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከ106 ሺህ የካናዳ ዶላር በላይ መሰብሰቡን በካናዳ የኢትዮጵያ ኤምባሲ አስታውቋል። በገቢ ማሰባሰቢያ ፕሮግራሙ ላይ በካናዳ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለህዳሴ ግድብ ግንባታ እያደረጉ የሚገኙት ተከታታይ የገቢ ማሰባሰቢያ እንቅስቃሴ የሚያኮራ መሆኑ ተገልጿል። የተለያዩ የሃይማኖት መሪዎች ባስተላለፉት መልእክት ኢትዮጵያውያን በዚህ ወሳኝ ጊዜ በጽናት አብረው በመቆም የህዳሴ ግድብ ሁለተኛው ሙሌት እንዲሳካ ድጋፋቸውን አጠናክረው መቀጠል እንደሚገባቸው አሳስበዋል። በበጀት ዓመቱ የተለያዩ ግዛቶች ውስጥ ከሚገኙ የጥምረት ለታላቁ የኢትዮጵያ ህዳሴ ግድብ ቻፕተሮች ጋር በመተባበር እስካሁን በተካሄዱ 15 መድረኮች በስጦታ ብቻ ከ376 ሺህ የካናዳ ዶላር በላይ መሰብሰብ መቻሉም በዚሁ ጊዜ ተነግሯል። ሁሉም ኢትዮጵያዊ በሀገሩ ጉዳዩ ላይ ያገባኛል ብሎ የሚያደርጋቸውን ዘርፈ ብዙ ድጋፎች አጠናክሮ እንደሚቀጥልም በካናዳ የኢትዮጵያ ኤምባሲ ጥሪ አቅርበዋል። የዘገበው የኢትዮጵያ ዜና አገልግሎት ነው። በሌላ ዜና ለሪፐብሊካን ጋርድ የጥበቃ አባላት ከ18.5 ሚሊዮን ብር በላይ በሆነ ወጪ ተገንብተዋል የተባሉት መኖሪያ ቤቶች መጠናቀቃቸው ተገልጿል። የመከላከያ መሐንዲስ ዋና መምሪያ በለገዳዲ site ለሪፐብሊካን ጥበቃ ያስገነባቸው ቤቶች መጠናቀቃቸውን ተከትሎ የቤቶቹ ግንባታ የመኖሪያ ቤት እጥረት ችግርን የሚፈቱ ናቸው ብሏል። ግንባታቸው በአጭር ጊዜ ተጠናቋል የተባሉት መኖሪያ ቤቶች ለአንድ ሻለቃ የሰራዊት አባላት መኖሪያ የሚሆኑና መመገቢያ አዳራሽን ጨምሮ የተለያዩ ክፍሎችን ያካተቱ መሆናቸውም ተጠቁሟል። ከቤቶቹ ርክክብ ጎን ለጎንም ኢትዮጵያን እናልብስ በሚለው የአረንጓዴ አሻራ መርሃ ግብር መሰረት የችግኝ ተከላ መርሃ ግብር መካሄዱን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል።
ይህ በእንዲህ እንዳለ ሁሉም የመንግስት መስሪያ ቤቶች በነገዋ ቅዳሜ ክፍት ሆነው ይውላሉ ሲሉ ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። ባለፈው ሳምንት ለስድስተኛው ብሔራዊ ምርጫ ድምፅ መስጫ ቀን ሰኞ ዕለት ስራ በመዘጋቱ ሳቢያ የመንግስት መስሪያ ቤቶች ነገ ቅዳሜን በመስራት እንዲያካክሱ መንግስት አሳውቆ እንደነበር ጠቅላይ ሚኒስትሩ ጠቁመዋል። በዚህም መሰረት ሁሉም የመንግስት መስሪያ ቤቶች በነገው ዕለት ክፍት ሆነው አገልግሎት እንዲሰጡ አሳስባለሁ ሲሉ ጠቅላይ ሚኒስትሩ በማህበራዊ የትስስር ገጻቸው አስታውቀዋል። በነገራችን ላይ የስድስተኛውን ሀገር አቀፍ ምርጫ የድምፅ መስጫ ቀን በስራ ቀን ላይ እንዲሆንና በዕለቱም ስራ ዝግ ሆኖ እንዲውል ብሔራዊ ምርጫ ቦርድ መጠየቁ ይታወሳል። ይህን ተከትሎ የስራ ቀኑ በምርጫው ሳቢያ ዝግ ሆኖ መዋሉ እንዲሁም ጠቅላይ ሚኒስትሩ የነገዋ ቅዳሜ ለሁሉም የመንግስት መስሪያ ቤቶች ክፍት የስራ ቀን ሆኖ እንዲውል ማሳሰባቸው ከኢትዮጵያ የሲቪል ሰርቪስ ሕግ አኳያ አግባብነት የለውም ሲሉ አንድ የሕግ ባለሙያ ለአዲስ ነገር ገልጸዋል። የሕግ ባለሙያው ጠበቃ ቢኒያም ከበረ በፌዴራል ፍርድ ቤቶች የሕግ ጠበቃና አማካሪ ሲሆኑ የመንግስት መስሪያ ቤቶች ነገ ክፍት እንዲሆኑ መባሉን በተመለከተ ሕጋዊ እይታቸውን እንዲህ ነው ሲሉ አካፍለውናል።
ጠቅላይ ሚኒስትሩ ጠቅላይ ሚኒስትር ሲሆኑ የወጡትን በሀገሪቷ ላይ የወጡትን ደንቦች፣ ህጎች፣ አዋጆች ለማስፈጸም እንጂ አዲስ አዋጅ አዲስ መመሪያ ሆነው ሊሰሩ አይደለም የመጣው። የጸጥታ ተቋሙን አጠናክረው ሰው ስራውን እየሰራ ምርጫ እንዲመረጥ ያለ እዛ ቁመና ላይ ሀገሪቷን ማድረስ ባልቻሉበት time ላይ ስራ ሊዘጉ ይችላሉ። በ civil servant ማቋቋሚያ አዋጅም በዚህኛውም በግሉም ዘርፍ ላይ ያለው እንትን ላይ ይሄ ምንም አይነት የተሰጣቸው ስልጣን የለም። አንድ የመንግስት ሰራተኛ በሳምንት ውስጥ 40 ሰዓት ይሰራል። እሱም ሰዓቱን ያስቀምጣል እንጂ ከባንክ እና ጉምሩክ እንደዚህ ካሉት ውጪ ቅዳሜን እንኳን የስራ ቀን ተደርጎ የተሰጠ የለም። እንግዲህ የራሳቸው አንድ በ5 ዓመት አንድ የሚሰጡን holiday ሊሆን ነው ማለት ነው የምርጫ ቀን። ሁለተኛ የጠቅላይ ሚኒስትሩ ሊያወሩ የሚገባው በ social media ሳይሆን የመንግስት አሰራር ስለሆነ circular ነው። በስነ ስርዓት ሚኒስትሮቻቸውን ሰብስበው ደንብ ከሆነ ደንብ አወጥተው በዚህ ቀን የተባለውን ወይም ለፓርላማ አቅርበው በደንብ ደረጃ circulate ሊደረግ ይገባል፣ ለእያንዳንዱ ሊተላለፍ ይገባል እንጂ ፌስቡክ ላይ ምን አሉ እያለ ወይም ትዊተር ላይ እሳቸው የጻፉትን ነገር መሰረት አድርጎ ማንም ሊገደድ አይገባም። አንደኛ formal ሊሆን ይገባል።